ሰላም ተመልካቾች፣ አይተነው አቡኔ እባላለሁ። የምዕራፍ 11 የፋና ላምሮት ተወዳዳሪ ነኝ። ሙዚቃ ማለት ለኔ ስሜቴን ሁሉ የምገልጽበት ነው። ስራዬን አይታችሁ ስትወዱልኝ በ8222 ድምፅ እንድትሰጡኝ ስል በአክብሮት ጠይቃለሁ። አመሰግናለሁ።
መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ልጅ ኪስ ነው የቅርብ ወዳጅ። ብትውል መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ልጅ ኪስ ነው የቅርብ ወዳጅ። የችግር የሀሳብ ሰቀቀን ቢገጥመ ባልታሰበ ቀን ቢጎድል ጓዳ ማጀት እርሾ ቢጠፋም ከቤት ተውጣው አትሂድ ከሰው ሆድህን እንዳታሳስት፣ ተውጣው አትሂድ ከሰው ሆድህን እንዳታሳስት። ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ሆድህን ቢርብ ቢጠማ ልብህን ጭንቀት ቢሰማ ኃላፊ ነው እንዳዛ ለሰው መጽዋት አትገዛ። ከሌለ ማናለ ደጅ ኪስ ነው ከሌለ ማናለ ደጅ ኪስ ነው።
ጎጆ ጥሪት ቢታጣ ችግር ሰንደቁን ቢያወጣ በሐሳብ ገላ ቢከሳ አንተነትህን አትርሳ። ቢለይም ሚዛን ክብደት ሰው ነው ሰው በሰው ቢለይም ሚዛን ክብደት ሰው ነው ሰው በሰው።
እኛም ከልብ እናመሰግናለን። አይተነው አቡኔ የመጀመሪያ ዙር የመጨረሻው አቅራቢያችን ነው። በኤልኤም 6 ተወክሎ የኤፍሬም ታምሩን ብትውልም መልካም ውለታን ግሩም አድርጎ አቅርቦልናል። ከልብ እናመሰግናለን። ማልታ ጊነስ የዚህ ሰዓት ስፖንሰራችን ነው። ከልብ እናመሰግናለን። ዳኞች ከ10,000 ነጥብና አስተያየት ይሰጡታል። መልካም እድል።
አይተነው እንኳን ደህና መጣ። በጣም ግሩም ነበር። በጣም ጥሩ ነው። በራስህ ድምፅ ማዜም imitate ሳታደርግ እሱ በጣም አንድ የሚበረታታ ነገር ነው። እንደ ባለሙያ በጣም እናበረታታው ነው። በጣም የወደድኩልህ ደግሞ ነፃነትህን ነው። በቃ በደንብ እየተዝናናን ነበር፣ እውነቱን ስነግርህ ማለት ነው። በጣም በቃ መድረክ ላይ ያለ መንፈስ ይጋባል። በጣም ነፃ ነህ። ውድድር ራሱ መሆኑን የረሳኸው እስክትመስል ድረስ በጣም ነፃ ነበር። ይሄ በጣም በጣም ቆንጆ ነገር ነው። ታችኛው የድምጽ ክፍል እንዴት እንደሚያምር ልነግርህ አልችልም። በዛ ላይ ደግሞ አንተ በጣም ጥሩ አድርገህ ነው manage የምታደርገው። ግጥሞቹ ይሰማሉ። ፒቹ በጣም ጥሩ ነበር። Rhythm ላይ understanding በጣም አሪፍ ነው። Musical ነህ። በቃ ሙዚቃ በደንብ feel የሚያደርግ አይነት ሙዚቀኛ ነህ። ወድጀዋለሁ ብዙ ነገሩን። እኔ ምናልባት ሙዚቃ ምርጫህ ላይ ከዚህ በኋላ እንድትጠነቀቅ የምፈልገው ድምፅህ በጣም መራጭ ነው። ወፍራም ነው። በጣም የሚያምር ወፍራም ነው። ወፍራም ብቻ ሳይሆን የሚያምር ወፍራም ነው እና እንግዲህ አሁን ይሄ introduction ነው፣ የመጀመሪያ ቀናችን ነው፣ የመጀመሪያ performance ነው። ሌሎች ምርጫዎች ላይ በጣም መጠንቀቅ ይኖርብሃል። ይሄን ማለት ያንተን የድምጽ ውበት ለማሳየት የምትመርጣቸው ዜማዎች ላይ በጣም ጥንቃቄ እንድታደርግ። Mic management ህ በጣም excellent ነበረ። የመጀመሪያውን part እንጉርጉሮ low ላይ ተጫወትክ። ሁለተኛ ዙር ሲመጣ octave high፣ እኔ octave high ኡን ነበር መስማት የፈለግኩት፣ ምክንያቱም የታችኛው ድምጽ አሪፍ ስለሆነ እዛ ላይ በደንብ ትለዋለህ፣ ምንም ጥያቄ የለውም። እና እንደሱ ሁለተኛውም ላይ low ላይ ብታደርግ ኖሮ በጣም ቅር ይለኝ ነበረ። ሁለተኛ ላይ ደግሞ octave high ያደረግከው እሱ በጣም ጎበዝ፣ በጣም ጥሩ ሙዚቀኛ ነህ። ሌላ አደራ ምልህ ነገር ምንድን ነው? አሁን የመረጥከው ዜማ እንዲህ binary form እንለዋለን ወይም ሁለት የዜማ ክፍል ነው ያለው አይደል? ብዙ variety ሶስት አራት አይነት የዜማ ክፍሎች ያሉት አይደለም። እንደዚህ አይነት ዜማዎችን እንደዚህ የውድድር ቦታዎች ላይ ይዞ መምጣት ፈተናው ብዙ ነው። ስለዚህ የዜማ variety ው ብዙ አይነት የሆነ ምናምን እየመረጥክ ለመጫወት መሞከር አለብህ። ከዛ ውጪ ከውበትና ከስሜት ጋር በተያያዘ በደንብ ከዚህ በላይ አሁን ጥሩ ነው ያለው፣ ወድጄዋለሁ፣ ጥሩ ነው። ከዚህ በላይ እንድትሰራ አደራ እልሃለሁ። ቆንጆ ነው በጣም 9800።
እሺ ሰላም ላንተ ይሁን። አይተነው የማናውቀው ድምጽ እንደምታሰማን ተስፋ አረጋለሁ። በጣም ማራኪ ድምጽ ነው ያለህ። በጣም በተፈጥሮ ያለህ ድምጽ ወፍራም መሆኑ ብቻ ሳይሆን ለ speaker out የሚመች፣ main speaker out ላይ የሚመች ነው። አንድ speaker ሶስት ክፍል አለው አይደለ? High የምንለው፣ የመሀሉ ክብ ደግሞ mid የምንለው፣ ታች low የሚባለው ላይ አለ እና ያንተ ድምጽ ሲወጣ ይሄ bass ኡ part ላይም ስላለ ከሙዚቃው ጋር ተዋህዶ የሚጣፍጥ sound ሰማ ነበር። ይሄ አንዱ ያንተ ተፈጥሮ የለገሰ ስለሆነ ጠብቀው፣ በጣም አሪፍ ነው። ለዚህ ነው ከስም ተነስቼ ሌላው አፍ አከፋፈትህ የሚገርም ነበረ። በጣም ቆንጆ ነው። እሺ፣ አፍ አከፋፈትህ በጣም አሪፍ ነው። Range ጠባብ መሰለኝና የሚለው part ላይ ስትል energy እየሰጠኸው አልነበረም፣ እያየሁ ነው። እና falsetto ላለማለትም እንደገና ደግሞ ነውና ይሄን ሳይ በጣም ሰፊ range እንዳለም ገመትኩኝ። ሌላ የሙዚቃ ምርጫ ብፌ የምንለው ላይ ሰፋ ያለ ነገር እንዳለ ተሰምቶኛል እና የተሻለ ቆንጆ ነገር እንደምሰማ በጣም ተስፋ አለኝ። ድምፃዊ ነህ አንበሳ። 9930 አሰጣጤ።
አዎ፣ በጣም አይተነው እኔ በቃ እንዴት እንደተማረኩኝ ልነግርህ አልችልም። በድምፅህ ውበት፣ የድምፅህ ውበትም ተገልጧል የሚል ስሜት ተሰምቶኛል። የመረጥከው ዘፈን ብሩኬ እንዳለው ሁለት ዜማ ብቻ ነው ያለውና ቆንጆ ተደርጎ ካልተሰራ በጣም ልክ አይሆንም ነበረ። የኤፍሬም ደግሞ አዘፋፈኖች በጣም ስሜት የታጨቀበት ነው። ከድምፁም በላይ በቃ የሚሆነው ከቃላቶቹ ጋር የሚልበት መንገድ አለና ይሄ ዘፈን እንደሆነ ሳቅ ደንግጬ ነበረ። ምክንያቱም ብዙ ለመድረክ performance እንደው የማይሆን የማይመጣ የሚመስል አይነት ነው እና አንተ ግን አምጥተኸዋል። እንደ ልክ በቃ ኤፍሬምን በሰማሁበት ስሜት ነው እየሰማሁ የነበረው፣ እየዳኘው ሁሉ አይደለም የነበረው እና በጣም በጣም ቆንጆ performance ነው። Dynamics ኡን የተጠቀምክበት መንገድ ሲጀምር በቃ ያለውን መብሰክሰክ በድምፁ ውስጥ ያለው ቃና ነው የገለጸው ኤፍሬም እና አንተ ጋር ደግሞ የራስህ ቃና ሆኖ በራስህ መንገድ ተገልጿል። Vibrato የኤፍሬም ሌላ ነው፣ ያንተ ሌላ ነው፣ ግን feeling ኡ ስላለ እሱንም አምጥተኸዋል። ቃላቶቹ ብዙ ናቸው። ረጅም የሚባል ዘፈን ነው። ዋና ክፍሎች ብዙ ጊዜ ይቆረጣሉ ውድድር ላይ ሲያመጧቸው፣ አንተ ዋና ክፍሎቹን አልነካቸውም። የይልማ ገብረአብ በጣም ድንቅ ጽሁፍ ነው። እንግዲህ ብዙዎች ልብ ውስጥ ያለ ዘፈን ይመስለኛል እና ዋና ክፍሎቹን ብትቆርጥ ኖሮ በጣም ቅር ያስብል ነበረ። እሱንም አለማድረግህ ቃላቶቹን በደንብ ማለት ሁሉ እኔ በጣም ብዙ ነገሩን አድንቅ ያለሁኝ እና በጣም ከዚህ በኋላ ጥንቃቄና የተመረጡ ነገሮችን ይዘህ እንድትመጣ እመኛለሁ። 9950 ካንተ በልጣለሁ።
እናመሰግናለን። አይተነው እንግዲህ የዳኞ